በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። እያዩት ከፍ ከፍ አለ። የሐዋርያት ሥራ ምዕራፍ 1 ቁጥር 9። እያዩት ከፍ ከፍ አለ። በዚህ ርዕስ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዕርገት ለጥቂት ደቂቃዎች አብረን እንቆያለን። ቁጥር 9ና ቁጥር 10ን አነብና በዛ ላይ ነው አብረን የምንቆየው። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ በምድር የነበረበትን አገልግሎት ፈጽሞ ወደ ሰማይ በሚያርግበት ሰዓት ደቀ መዛሙርቱ ወደ ሰማይ ቀና ብለው እየተመለከቱ ሳለ የሆነውን ነው እንግዲህ ሲነበብ እንደሰማ ነው። እንዲያውም ከቁጥር 1 ጀምሮ እስከ 3 ያለውን ሐሳብ ስንመለከትም እንደዚህ ይላል ወንጌላዊ ሉቃስ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፉ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አላቸው ይላል። እንግዲህ ወንጌላዊ ሉቃስ በዚህ መንገድ ነው የመድኃኒታችን የኢየሱስ ክርስቶስን የዕርገቱን ነገር የገለጸው። አዎ፣ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው ከትንሣኤው በኋላ ለ40 ቀን ያህል አብሯቸው ከቆየና እርሱ እንደሚሄድ እርሱ ከሄደ በኋላ ደግሞ ስለሚመጣው የተስፋ የነገራቸውን የመንፈስ ቅዱስን ተስፋ እንዲጠብቁ ካዘዛቸው በኋላ ሲያርግ የሆነውን ነው በመግቢያ ላይ የጠቀስኩላችሁ። ይህንን ካላቸው በኋላ ሲያርግ እያዩት ከፍ አለ ነው የሚለን። ደመናም ከዓይናቸው ሰውራ ተቀበለችው። በዚህ ሰዓት እነርሱ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ነው የሚለን። እነዚህ ነጫጭ ልብስ የለበሱ ሁለት ሰዎች የተባሉት በዮሐንስ ወንጌል ምዕራፍ 20 ላይም መድኃኒታችን ኢየሱስ ክርስቶስ በተነሳ ጊዜ መቃብሩን ለማየት በጠዋት ለገሰገሱ ሰዎች የጌታ ሥጋ በዛ እንዳለ እንደተነሳ ያበሰሯቸው እነዚህ ነጭ ልብስ የለበሱ ሰዎች የተባሉት መላእክት ነበር።
እንግዲህ ሲነበብ እንደሰማነው መድኃኒታችን ኢየሱስ ክርስቶስ በምድር የነበረውን አገልግሎት አጠናቆ ወደ ሰማይ ሲያርግ የሆነውን ነው ወንጌላዊ ሉቃስ በሐዋርያት ሥራ መጽሐፍ ላይ እየዘገበው። በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ በማለት ወደ ባሕርይ አባቱ ወደ አብ ያቀረበው ጸሎት እንዳለ ይታወቃል። የአባቱን ፈቃድ በመፈጸም የአባቱን ፈቃድ በመፈጸም እንዳከበረው ሁሉ እኛንም የሰው ልጆች ከሞትና ከኃጢአት በማዳን አክብሮናል። ክብርና ምስጋና ለስሙ ይሁን። የአባቱን ፈቃድ መፈጸም የእኛንም ከኃጢአትና ከሞት ሁሉ ማዳኑ ነበር። ስለዚህ በሐዋርያት ሥራ ላይ ያለውን ሲነበብ እንደሰማነው ደቀ መዛሙርቱ እያዩት ወደ ሰማይ ከፍ ከፍ ያለው ለሰው ልጆች ሁሉ የሚገባውን የማዳን ስራ በመፈጸም እንደሆነ ይታወቃል። በዕብራውያን መልእክት ምዕራፍ 1 ቁጥር 2 ላይ እንደተጻፈው ኃጢአታችንንም በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኃጢአታችንንም በራሱ ካነጻ በኋላ በሰማያት በግርማው ተቀመጠ ይላል። አዎ ወገኖቼ፣ ሁሉ ከሆነልን በኋላ ነው እንግዲህ ወደ ሰማይ ከፍ ከፍ በማለት ያረገው ማለት ነው። አዎ ጸሎት ሃይማኖት ወይም የሃይማኖት ጸሎት ላይ እንደተገለጸው ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ ሕያዋንን ሙታንንም ይገዛ ዘንድ ይመጣል ተብሎ ተጽፏል። ስለዚህ ነጭ ልብስ የለበሱት ሁለት ሰዎች የተባሉት እነዚህ መላእክት ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ማለታቸው በሃይማኖት ጸሎት ላይ እንደተገለጸው በሕያዋንና በሙታን ላይ ለመፍረድ እንደሆነ ይታወቃል። በተለይ በማቴዎስ ወንጌል ምዕራፍ 25 ላይ ይህ እውነት እንደሚገባ ተገልጾ እናገኛለን። አዎ ሰዎች በምድር በኖሩበት በማንነታቸው ልክ ጌታ ሲመጣ በጌታ ፊት እንደሚቀርቡ አሁን ደቀ መዛሙርቱ እያዩት ከፍ ከፍ ያለው በአባቱ ቀኝ የተቀመጠው መድኃኒታችን ኢየሱስ ክርስቶስ እንደገና ወደ ምድር እንደሚመጣ የሚመጣው ደግሞ ለፍርድ እንደሆነ በተለይ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ በሚገባ ተገልጾ እንደምናገኘው ሰዎች በምድር በኖሩበት በማንነታቸው ልክ በጌታ ፊት እንደሚቀርቡ እምነትና ስራን አጣምሮ የያዙ ሰዎች በጌታ ፊት እንደሚቆሙ ስለ እምነትም ሆነ ስለ ምግባር ስለ መንፈሳዊ ማንነት ደንታ የሌላቸው የእግዚአብሔር ነገር ምናቸውም ያልሆነላቸው ሰዎች ደግሞ አምላካቸው የሰጣቸውን ዕድል በከንቱ ያሳለፉ ሰዎች ደግሞ በዚሁ በኖሩበት በማንነታቸው ልክ በጌታ ፊት በግራ እንደሚቆሙ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ያለውን ማንበብ ይቻላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዛን ጊዜ በክብሩ ዙፋን ይመጣል ካለ በኋላ ወንጌላዊ ማቴዎስ በቀኝና በግራ ስለሚቆሙ ሰዎች ማንነት የመጨረሻ ፍርዳቸውን የሚቀበሉበትን ሁኔታ በዝርዝር ያስረዳል። አዎ ወገኖቼ፣ በእምነት መኖር፣ ያመኑትን እምነት ደግሞ በሕይወት መኖር፣ ያመኑበትን እውነት በተግባር ማሳየት ጠቀሜታው አዎ በክብር በምስጋና ወደ ሰማይ ያረገው ጌታ እንደገና ከቅዱሳን መላእክቱ ጋር ዳግም ሲመጣ ለፍርድ የምንቆም በፊቱ የምንቆም መሆናችንን ስንረዳ ይህንን እውነት በሕይወታችን እንተገብረዋለን።
በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ እንደተገለጸው በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና ተብሎ ተጽፏል። የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ስናስብ ደግሞም ዕርገቱን ስናስብ ደቀ መዛሙርቱ እያዩት ወደ ሰማይ ከፍ ከፍ ያለውን ጌታ ስናስብ በመላእክቱ እንደተነገረው ይህ ሲሄድ ያያችሁት እንዲሁ ደግሞ ይመጣል በማለት የነገሩት ይህ ጌታ ነገ ደግሞ ስለሚመጣ ሲመጣ ደግሞ እኛ እንዴት ሁነን መጠበቅ እንዳለብን የምንማርበት ታሪክ ነው። በእውነት ሁላችንም በቃሉ እንደተገለጸው በእውነት በክብር በምስጋና ያረገው ጌታ በክብር በምስጋና ደግሞ ከቅዱሳን መላእክት ጋር ወደ ምድር ሲመጣ እኛም ባመንነው እምነት ጸንተን ለእውነት ኖረን በፊቱ ስንቆም በቀኝ እንድንቆም እኛም ደግሞ ከእርሱ ጋር ለዘላለም ሳናፍር ሳንሸማቀቅ ከእርሱ ጋር በቀኝ ቁመን የመንግስት ወራሾች እንድንሆን አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። አሜን።